ካሴ ነው።
ዋ እንደምን ዋልክ?
ደህና ዋልክ? እንደምን ዋልክ?
ደህና ዋልክ?
ደህና ዋልክ?
ብርቱ ዋልክ?
እንደምን ዋልክ?
እንዴ ዛሬስ ምን እግር ጣለህ? ወዴት ውለህ ነው?
ምን ዘንድሮ ልቅሶ አይደለ፣ ልቅሶ ሰንብቼ ሳልሄድ ቀርቼ ዛሬ እዚያ ደርሼ መጣሁ።
ለቅሶ አይ ጉድ፣ አይ ጉድ!
ደህና
እዚያ ያንተ ልቅሶ ነው የደረስከው?
አዎ ሰምተሃል አንተ?
እኔም አልሆንልኝ ብሎ አንተ ደግሞ በነገ በዛሬ ሳልሄድ ቀረሁ እንጂ።
በለለ እንዴት ያለ ልጅ!
አይ አይ አብረን ደርሰን የምንመጣውን ብትነግረኝ ኖሮ ምን ነው?
በለለ። ምን በጀርባ ዞሮ ዘንድሮ ምን ሰው ቀልባለው ብለህ ነው ወይ?
እሱ
ሀሳብ በዛበት ሰው።
እውነትህን ነው። በጀርባው ያልዞረ አለ ብለህ ነው ዘንድሮ?
ጠዋት ስትነሳ ምን የምትሰራውን ስታስብ ታድራለህ። ጠዋት ይጠፋብሃል።
እውነትህን ነው።
መከራ ነው እኮ እንደው።
እውነትህን ነው። ምን ዋጋ አለው ብለህ ነው?
አዎ።
እና እንዲያው ወረደልህ፣ አውልስ ወረደልህና መጣህ።
ምን አረጋለሁ ብዬ ቀጠሮም ነበረኝ።
ደህና አረፍክ።
እነ ቄስ አለሙ ዛሬ እርቅ ብለው እዚያ ቀጥረውን ነበረ። መጋኛ ሰውዬ እንደው እሺ ይላል ብለህ ነው እንዲያውስ?
እምቢ አለ።
ኦሆ።
ዋ ምን ያለው ሰውዬ ነው አደራህ። ባለፈው እንደምታውቀው የነፍስ አባቱን እዘን ሁሉን እዘን ብንለው ብንለው እምቢ አይደል ያለ። ዛሬም ደግሞ አንተ ለፍተህ አልታረቅም አለ።
ሽማግሌም ጠንካራ ሽማግሌ ጠፋ። እነ ብላታየ ነው እነ ብላታ ድፍሩ ነበሩ። እነሱም አለቁ። ተነሱ ወዲህ እንዲያው ደፍሮ ሰውን የሚያስታርቅ ቢጠፋ በሀገራችን።
እንዲሁ አንድ ጠንካራ ሰው አለ ሲባል ሰምቼ ነበረ።
ወሬ ማቀበል፣ ወሬ ማቀበል ለዚህ ተዚያኛው ለዚኛው ለዛኛው ለዚኛው እያቀበለ አጧጧፋቸው ይሄው ገጠሙ። ከባድ ከባድ ችግር ውስጥ ገብተው አሁን እንደገና አልፈታ ብሎ እነ ቄስ አለሙ እንዴት ያለ ሰው ነው እሱ። መከራውን አራት ጊዜ ቀጥሮ በዛሬ በአምስተኛው እንግዲህ ቢሳካ መድኃኔዓለም ቢሞላበት ደግሞ እዚያ ደርሼ ልምጣ ብዬ ነው።
እንዴት ያለ ትልቅ ሰው ነበር። እንዲህ ያንን ደግሞ አብራችሁ ብትይዙት ኖሮ ደህና ሀገር የሚያምንበት ትልቅ ሽማግሌ አለ። እንዴት ያለ ማንንም የሚያስታርቅ እንዲያው እሱን አላገኛችሁትም?
ማን ነው እሱ?
ያ የዓመታከት የሚሉት እንዴት ያለ ትልቅ ሰው አለ መሰለህ። እንዴት ያለ ሰው እንዲያው ሀገር የሚያምነው።
መታከታየ ነው።
መታከታየ ነው እሱ ታውቆ የለ እነዚያን እነ ማዜን እነ ማስጨነቅን እነዚያን ሁሉ ያስታረቀ ባለፈው እሱ አይደል?
አዎ እንደ ማድረቅ ሽማግሌ ነበር አሉ። እንዲያውም እሱ ተመርጦም ነበር ይላሉ።
እህ ነው እንጂ።
ጥሩ ሰው ነው። አያ
ጥሩ ሰው ደህና ሰው የሚያምነው ሰው ትልቅ ሰው ነው እሱ የነበረ።
እኔ እንዲያው ተሱ ጋር ግብቡነት የለኝም፣ ግን ጥሩ ነው ታልከኝ እኔ አንተ ያልከው ሰው መች ይከፋል።
እና እንደገና ደግሞ የዛሬ ዘመን ልጅ መቼ አባቱን እሺ ይላል ብለህ ነው? እንደ መቼ የምንልፋ ብለህ ነው እንጂ።
አይ ያንተ ነገር የልጅና የአይን ጉዳይ ተስፋ ቆርጠን የለ እንዴ?
ኧረ እያወቀው
የዛሬ ትውልድ የዛሬ ልጅ እናት አባቱን አያከብር፣ አይታዘዝ። እኛ ያሳለፍነውን ታውቀው የለ?
እዋ።
ለእናት ለአባታችን ተገዝተን ውሃ ቀድተን አርሰን ቤት ጠርገን ሴት ልጅ ተሌለ ወንድ ልጅ ቤት ለቅልቆ ቤት ጠርጎ ወፍጮ ቤት አስፈጭቶ።
እዋ። እልቅ አንተ ተቀምጠህ ቆመህ እኔ ተቀምጬ ዋ ቆመን ስንዳክመው ይሻላል ለማንም ለምንም።
ኧረ ግድ የለም። መብራት አብርተን እንግዳ ሲመጣ እራት አብልተን ቆመን እግር አጥበን አንጥፈን ያን አስተኝተን ተመርቀን ምረቃው እንኳ የዚያን ዘመን የሽማግሌ ምረቃ አንጀትህ ውስጥ ሲገባ ረስርሶ ዛሬ የሚመርቅ ሰው ሽማግሌ ምን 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 ተሰርቶለት ይመርቅ?
እውነትህን ነው።
ምን ደግ ነገር አግኝቶ ይመርቅ? የተረገመ ነው ትውልዱ። የዛሬ ልጅ እርጉም ሆነ።
የእኛንማ ታልክ ዘንድ ቀሰቀስክብኝ ቀሰቀስክብኝ። እኛማ እንደምታውቀው ተዱር ሄደን ቅጥቅጥ አምተን ያን ቀጥቅጠን መብራት እያበራን ያንን ራት እስከሚበላ ድረስ እግር አጥበን አይደለም እንደዚህ የደረስነው።
ልክ ነው።
ዛሬ በእነሱ እድል ይኸውልህ በየሜዳው መብራት ሆነ። ዝም ብሎ ተሞባይሉ ጋር ግብ ግብ ነው ይዞ ወዳጄ እንኳን ሊሰማ እንኳን ሊሰማን።
ይኸውልህ ልብ የምትለው ነገር አንድ ነገር ላጫውትህ።
እሺ።
እንዲያው ሰው መቼም ጥሩ ነው። ያ ቢያድግ የሚባል ሰው ሞኝ ይመስላል ስታየው፣ የሚናገረው ጠብ አይልም።
እዋ።
ምን አለኝ? አይ አያ ዘውዴ ልጅህን አሁን ከፋ ብለህ መከራህን ታያለህ፣ ትረግመዋለህ። እከሌም እንደዚያ ልጁ ክፉ፣ እከሌም ልጆች ከፉ እያለ ሰው ሁሉ ሰንበቴ ሲገናኝ ቤተክርስቲያን ሲገናኝ ስለ ልጁ ነው የሚያወራ።
ወይ ጉድ!
መክፋቱን ብቻ የሚነግርህ። አንድ ተረት አለ ልንገርህ።
እሺ።
ልጅን ቢረግሙትና ራስጌ ቢሸኑ እዳው የራስ ነው።
ጥሩ ብለሃል። ትክክል ትክክል ነህ።
እና ሊያወጋልህ ምን አለኝ ይሄ ሰው፣ መርገም ብቻ ልጅህን መርገም ብቻ ፍሬ አያፈራም። መውቀስ ምን ያደርጋል? ትውልዱ እንዲህ ነው፣ የተረገመ ትውልድ፣ የከፋ ትውልድ ነው እንጂ ትውልዱን የምትቀይረው አንተ አይደለም ወይ? አንተ ልጅ ከቀየርክ የኔ ልጅ ከቀየርኩ አያያዝን ልጁን ታስተካከለ።
ትክክል ነው።
ምንድነው አገር አማረች አይደለም?
ትክክል ነው። ልክ ነው።
እኛስ ቢሆን ሽማግሌ ድሮ አንድ ባለጌ በመንደር ሲያድግ ሞላው ነው አባቱ፣ ሞላው ነው እናቱ የነበር ይቆጣል። እናንተ የማን ልጅ ነህ? ባለጌ የእንተን የልጅ ነህ ነው አኮርኩሞ ነው። ዛሬ ልጅ ገደል ቢገባ ሲጃራ ቢያጨስ ጫት ቢቅም ቢያየው ያንተ ልጅ የከሌ ወዳጄ ልጅ አይደል ብሎ ይቆጣዋል።
አንድም አንድም
ትቷል። ቄሱ ቤተክርስቲያን ገዝቶ ልጆቻችሁን ተቆጡ ብሎ አስተምሮ መንገድ ላይ ሲያይ በመስቀል እንኳን አይባርከውም። ያን ባለጌዎች ናችሁ እናንተ ብሎ ያስተምር ነበር።
ትክክል ነው። ያስተምር ነበረ።
ዳኛው፣ ፖሊሱ፣ መንግስት የእያንዳንዱ ባለጌ ልጅ ሲያገኝ መንገድ ላይ አስተምሮ ቆንጥጦ መክሮ ይሰድ ነበር። እኛ ያልሰራነውን እኛ ያለፋንለትን እርጉም ልጅ ወለድኩ እያለ ዝም ብሎ ቢያሽሟጠጥ ማን ይሰማዋል? ትክክል ነው። አሁን እና ችግሩን የፈጠርነው እኛው ነን።
ማንም አይሰማ ማንም አይሰማ። እኛው ነን፣ እኛው ነን።
ስንካሰስ ያሉ ወንድማማች በድንበር ስንጣላ ያሉ
ኧረ እንዲህ አንካሴ ይሮጣል
እና እንዴት ሆኖ ጥሩ የሆነ ያ ልጅ?
እንኳን ሌላ ተቤት እንኳን ሲወጣ ማልዶ ልጁ ስታየው ሱሪውን አይተኸዋል? ሱሪው እንዲያው
ባህላችን ጠፋ።
ግርም የሚያደርገኝ የሱሪው ነገር።
አሁን ቆይ አንተ አሁን ይሄን ትፈርዳለህ። አሁን የአንተ ልጅ አሁን ያን ሱሪ አውልቅ ትለዋለህ?
እንዴት አባቴ አድርጌ እንዴት አድርጌ?
ትፈራዋለህ? ልጅህን ለምን አይ ይሄው ነው እኮ ልጅህን ይከፋዋል አልክ።
ይከፋዋል?
ሲበላሽ አንደኛው ሲሞት ሲረግመው
አገር ሞተ ምን ዋጋ አለው? የሱሪውን ብታየው እኮ ግርም ያደርግሃል። ሱሪውን ብታየው እንዴ
አይ ሶስት እዚህ እየታጠቀ ሲሮጥ
አተ አለ አንድ ቀን እኮ አንዱ አቤት እንዴት ነው ሱሪህ እንደሱ አለው። ምን ሆነ? ውሃ እያየኸው እኔ እንኳን እንዲያው የቸኮለ እንዲያው ተጠንቀቅ አደረገኝ እኮ ያ ሰውዬ እንዲያ ሲል ገረመኝ አልኩ።
ይሄ ዋዛ ፈዛዛ
ዋዛ ፈዛዛ የሚያዝ አይደለም። በእርግጥ ያልከው
አንተ እንኳን ልጅ ሚስት አዲስ ሚስት ስታገባ ባህሪህን ቁልጭ አድርገህ ትነግራታለህ።
በደንብ ነዋ፣ በደንብ።
እኔ የምፈልገው እንግዳ ሲመጣ ፊትሽ እንዳይጠቁር፣ ዘመድ ሲመጣ ፊትሽ እንዳይጠቁር፣ ምንም ነገር አይቸግርሽም።
አዎ፣
ጎታው ሁሉ ያንቺ ነው፣ ሲሳይ ነው ቤቴ። ምንም ከዚህ በዳር አልልሽም፣ ፊትሽ እንዳትኮሰኩሽ።
ትክክል ነህ።
እንግዳ ሲመጣ እግር ታጥቢያለሽ።
ትክክል ነህ። የረሳሁትን አሳሰብ።
ጉዳይ ሲኖር ዘመድ ሩቅ ነው ብለሽ መስነፍ የለም።
አዎ፣
ሩቅ አገር ሄደን ጉዳይ እናወጣለን። ዘመድ በሀዘን በደስታ እኩል ተሳትፈን እኩል ተካፍለን እስከ እድሜያችን አብረን ተዛዘን ብንሄድ ልጆቻችን ያንን እያዩ ንጹህ ዘር የምናወጣ በዚያ ነው።
ወይ ማያት ሞኙ
እና ሚስትህ ሚስትህ እግሬን እጠቢኝ ታላልካት በሙሽራነቷ አንተ ተጣጠብክላት ልማዱ ነው ትልና እንዴት ነው እግር ማጠብ ትልሃለች።
ያንን ሊያይ አለመድካት ማለት ነው። በዚያው እንደለመደ ትቀራለች።
እንኳን ልጅ ማለት ነው።
እንኳን ልጅ ሚስትማ አታጠብ እግር ማለት ነው። ትክክል ነው። ትክክል ነው።
ሴት ልጅ አባቷ ቀጥቶ ለአንተ ታልዳረልህ።
ትክክል ብለሃል ወንድሜ።
አንተ ወንድ ልጅ ስትድር ጥሩ ቆንጆ በስነ ስርዓት ያደገች ልጅ ታላጨህለት።
ትክክል ብለሃል።
ተየት ነው ይሄ እኮ ህዝብ በሰላም የሚኖር ሃይማኖቱን የሚጠብቅ ባህሉን የሚጠብቅ የአባቶች ጥንካሬ ነው።
ትክክል ብለሃል። ትክክል አባቶች ጥንካሬ
አባቶች እየላሉ ዝም ብለው ካዩት አባቱ ልጁን ሲሰድበው ዝም ይላል። እኔ ምን አደርጋለሁ ይላል። ሄዶ ማማት ልጁን ማማት ምን ያደርጋል?
አይጠቅምም።
አዎ ሙልጭ አድርገህ እስቲ ይደብድበኝ፣
ይደበድብሃል፣ እንዲያ ያሞላ
ይደብድበኝ፣ ያንሳ ያንሳ ያንሳ
ይደበድብሃል። ወይ ደግሞ እንዴት መሰለህ ወይ ደግሞ ልጁን ስታስተምረው ተዚያ ተጓደኛ በታች ልሆን ነው ወይ ብሎ እሺ አይልህም። አንደኛ የሚደረገው ሱሪው እንዲያው አስጨርሰኝማ በሞት።
እንዲያው ልንገርህ፣ አጭሩን ልንገርህ፣ ይሄ ሁሉ የእኛም ጥፋት ነው ብለናል።
የኛማ
ዋናው ጥፋት ትምህርት ነው።
ትምህርት።
ዘመናዊ ትምህርት የተማረ የተባለ አንደኛውን ሃይማኖቱን የተወ፣ ባህሉን የተወ፣ ማክበርን፣ እጅ መንሳትን።
ያው መሀል አስታውቀው
አሁን ቄስ መንገድ ላይ ቢያገኝ የሚሳለም ታገኛለህ?
አንድ ልጅ ሲሳለም አይቼ አላውቅም።
ምን ሆኖ ነው?
አንድ ልጅ ማንም እንዴ ማታ ማታ ቤት ማለዳ ቤት ያን እንዲህ ስትል
እንዳትሳለሙ ተብሎ ታውጇል። ያ ትምህርቱ ነው።
ያ ትምህርቱ እንዲህ እንዴት ያለ እንዴት ያለ ወረርሽኝ ነው አደራህ።
ትምህርቱ ባህሉን እንዳይለቅ፣ የሀገሩን ታሪክ እያወቀ የፈረንጅ ታሪክ ብቻ ቢያዳምጥ ምን ያደርግለት?
አዎ። ኧረ ሙት፣ ኧረ ሙት።
ስለ ፈረንጅ ታሪክ የት የማያውቀውን የፈረንጅ ፈላስፋ እከሌ የሚባል እንዲህ አድርጎ እንዲህ ሰርቶ ይላል። የራሱን ታሪክ ያውቀዋል?
ኧረ ግባ።
የአድዋን ታሪክ ንገረኝ ብትለው ይነግርሃል።
ትክክል ነህ፣ ትክክል ነህ። መምህራኑ ስላላስተማረው አይደል ይሄ ሁላ።
አገሩ ውስጥ በአካባቢው ያለውን ገዳም ያውቀዋል።
አሀ መምህራኖች በቅኔ ቤቶች ባለመማራቸው በቅኔ ቤቶች ባለመማራቸው፣ በትምህርት ቤት ታሪክ ባለማወቃቸው አይደል ይሄ ሁላ ነገር።
ወንዙን ያውቀዋል። ያውቀዋል። ስለዚህ የሚያስተምሩት መሪጌታዎችም የሀገሩን መጀመሪያ ጃንሆይን ታስታውሳለህ?
አስታውሳለሁ።
ምን አሉ መሰለህ?
እሺ።
አይ ያዋለኝ ትልቅ ንጉስ ነበሩ። ምን አሉ? የሀገሩን ታሪክ ሳያውቅ የሰው ሀገር ታሪክ አውቃለሁ ማለት በድቡሽት ላይ ቤት መስራት ነው ብለዋል።
አይ ይኸው አይደለ እንግዲህ።
አዎ።
ተመልከተውማ ይሄንም እኮ ተረትና ምሳሌ ብቻ አይደለም።
አይደለም።
አሁን ድቡሽ የእምቦይካም ሆነ እኮ በለው።
እና
ድቡሽ ላይ አሁን ቤት ቢሰራ ይወድቅ ያ ማለት ነው።
የዚያን ዘመን ህዝቡ ንጉሱን ያከብራል።
ልክ ነው።
ንጉስ ደግሞ ህዝቡን ያከብራል፣ ያምናል።
ልክ ነው። ያከብራል፣ አዎ።
ዛሬ እየተተካካደ በየት በኩል አባትና ልጅ ይተማመናሉ።
በየት በኩል በየት መሃል በየት መሃል
ልጅህ ይክድሃል፣ ሚስትህ ትክድሃለች፣ ጎረቤት ይክድሃል።
ቅድም እንዲያው እዚያ ባዶ ሜዳ ገትሬህ ቅድም
እንዲያው ድምፅህ ስሰማ ጊዜ
እኔማ መቼም ይችኑ እንዲያው ወደ ህይወቴ ማለት ናት።
አይ
ይቺ ጋር ነው እኔ የምጫወት።
ሲከፋ ታንጎራጉራለህ።
ሲከፋኝ እኔ በዚች ነው የማንጎራጉር እንጂ እኔ ያ ሁላ አቤት።
ስማኝ ስማኝ፣ ይኸውልህ አቤት ለእግዚአብሔር ነው። እግዚአብሔር ያክብርህ።
አዎ።
አንተ ሲከፋህ ማንጎራጎር አይደለም እሷን ብቻ ጥሩ ናት እሷ።
አዎ።
ዋሽንት ድሮም ቢሆን እንትን ይሰጣል፣ ሞራል ይሰጣል።
ትክክል ነው።
ቢሆንም ማንጎራጎር ብቻ አይደለም። ልጆችህ እያስከፉህ እኔ ባትነግረኝም እሰማለሁ።
ትሰማለህ።
ያ ትልቁ ልጅ ባለጌ ሆኖብሃል።
ዋ ዋ ጠጉሩን ብታየው ጠጉሩ ጠጉሩ ብታየው ይጎነጎንና ለመጫኛ ይሆን ይመስል ዝም ብለህ እንደው ጎፈሬም ይደረጋል።
አዎ ምን ያደርጋል? አንተ ከፋኝ ብለህ ተማንጎራጎር ልጅህን ቁጭ አድርገህ አባቱን ገመሰው ተብሎ እሱ ይዋረድ እንጂ ልክ ልኩን ንገረው።
ቆይ ዛሬ ዛሬ።
እምቢ ታለ